የፖለቲካ ስርዓት ከሚያሳድርባቸው ጫና በመላቀቅ ብቁና ተወዳዳሪ ዜጋ ለማፍራት፣ የትምህርት ጥራትን ለማረጋገጥ እንዲሁም ጥልቅ ጥናትና ምርምሮችን በነጻነት ያደርጉ ዘንድ ከፍተኛ የትምህርት ተቋማት ራስን በራስ የማስተዳደር መብትን መስጠት ባደጉት ሀገራት የተለመደ ነው። በኢትዮጵያ የሚገኙ የከፍተኛ ትምህርት ተቋማትም ጥራትን የጠበቀ የመማር ማስተማር ሂደት ለመከተል፣ ውጤታማ የምርምር ስራዎችን ለማከናወን እንዲሁም የማህበረሰብ አገልግሎትን ማሳደግ ላይ የሚታይባቸውን ክፍተት ለማስተካከል ራስ ገዝ መሆን ተመራጭ ሆኗል። ይህም በትምህርት ስርዓቱ ላይ የሚስተዋለውን ስብራት መድህን ይሆናል በሚል ተስፋ ተጥሎበታል።
ከመማር ማስተማር አንጻር ብቁ እና በቂ የሆኑ ምሩቃንን ለሀገር ከማበርከት አንጻር ጥያቄ ነበረ። ጥናቶች፣ በከፍተኛ ትምህርት ተቋማት የሚሰሩ ጥናቶች በራሳቸው የሀገርን ችግር የሚፈቱ ናቸው ወይስ ለ shelf consumption ብቻ የተቀመጡ ናቸው የሚለው በራሱ ጥያቄ ነበር። ማህበረሰብ አገልግሎት የሚጠበቀውን፣ አንድ ከፍተኛ ትምህርት ተቋም ከራሱ የሚጠበቀውን የማህበረሰብ አገልግሎት እየሰጠ ነው የሚገኘው የሚለው፣ እነዚህ መሰረታዊ ተልእኮዎች ናቸው፣ በጥያቄ ውስጥ ነበሩ። እነዚህ ጉዳዮች ሪፎርም ያስፈልጋቸዋል፣ መታየት አለባቸው ተብሎ እንግዲህ መንግስት ሪፎርም እያካሄደ ነው የሚገኘው ከፍተኛ ትምህርት ተቋማት። አንዱ ደግሞ ያ የራስ ገዝነት ነው።
ለከፍተኛ ትምህርት ተቋማት ራስ ገዝ ለመሆን ከሚቀመጡ መስፈርቶች መካከል በሰው ሀብትና ለትምህርት ዘርፉ በሚያስፈልጉ መሰረተ ልማቶች መሟላት፣ ራስን በራስ ማስተዳደር የሚያስችል ፖሊሲን መቅረጽ መቻል በዋናነት የሚቀመጡ ሆነው ይጠቀሳሉ። አዲስ አበባ ዩኒቨርሲቲ በሕዝብ ተወካዮች ምክር ቤት ግንቦት 2015 በአዋጅ ቁጥር 1274 ራስ ገዝ እንዲሆን ውሳኔ መተላለፉ ይታወቃል። ዩኒቨርሲቲው ራስን በራስ የማስተዳደር ስራውን ስኬታማ ለማድረግ ጥልቅ የፖሊሲ ማሻሻያ ማድረጉም ይነሳል።
የራስ ገዝ ዩኒቨርሲቲ ሊኖረው የሚገባውን ሕግ፣ መብትና ግዴታ፣ ጥቅም ያመላከተ የሴኔት ሕግ በአዲስ መልኩ ተቀርጾ በስራ ላይ ውሏል ማለት ነው። ይሄ ብቻ አይደለም፣ strategic plan ነው። Strategic plan ኣችን የራስ ገዝ ዩኒቨርሲቲ የአካዳሚክ ነጻነት፣ የአስተዳደር ነጻነት፣ የሰው ኃይል አስተዳደር ነጻነት፣ የፋይናንስ ሊሆን ይችላል። እነዚህን ጉዳዮች በተመለከተና ምን ላይ focus አድርጌ ልስራ በሚለው እሳቤ የ5 ዓመት strategic እቅድም እንዲሁ ተቀርጾ ወደ ስራ ገብቷል ማለት ነው።
ዩኒቨርሲቲው ራስን በራስ በማስተዳደር ሂደት የተማሪዎችን ቅበላ መንገድ በተቋሙ መስፈርት መሰረት አወዳድሮ መቀበል አንዱ ነው። በዘንድሮ የትምህርት ዘመን ይህንን አሰራር ተግባራዊ ያደረገ ሲሆን 5000 ተማሪዎችን ለመጀመሪያ ዲግሪ አወዳድሮ ለማስገባት አቅዶ እየሰራ ነው። ዩኒቨርሲቲው በመጀመሪያ ዲግሪ መርሃ ግብር በክፍያ ማስተማር የሚያስችል ስርዓት መዘርጋቱን ይፋ አድርጓል። ይህ ታዲያ ከትምህርት ተደራሽነት አንጻር እንዴት ይታያል ስንል ጠይቀናል።
ነጻነት፣ ራስ ገዝነት ማለት ከ public ዩኒቨርሲቲነት ወጥቶ private ይሆናል ማለት አይደለም። ያ misconception ነው። ራስ ገዝ ነው ማለት የራሱን ለምሳሌ academic policy ይወስናል ማለት ነው። አንድና አንድ variable ኡ፣ መለያ variable ኡ ምንድነው? ብቃትና ብቃት ብቻ ነው። አዲስ አበባ ዩኒቨርሲቲ ለመግባት ያ ነው ትልቁ መስፈርት። ያንን ለማድረግ ሁለት አይነት መንገድ ነው የለየ ነው። አንደኛ በመንግስት sponsorship የሚማሩ፣ በጣም competent የሆነ፣ ጥሩ ውጤት ያለው ግን መክፈል የማይችል ተማሪ አዲስ አበባ ዩኒቨርሲቲ አይገባም ማለት አይደለም። እንደውም በነፃ የሚማርበትን እድል ያመቻቸ ነው ማለት ነው። መንግስት ስፖንሰር ያደርገውና መጥቶ እዚህ ይማራል። ስለዚህ ክፍት ነው በሩ ማለት ነው። ከፍሎ ደግሞ መማር የሚችል ተማሪ ልክ ለምሳሌ extension እናስተምራለን አይደለ? ተማሪ ከፍሎ ይማራል። So that regular ም መማር ይችላል። ለምንድን ነው የማይችለው?
የዩኒቨርሲቲው ራስ ገዝነት የትምህርት ጥራትን በማስጠበቅ የሀገርን መሰረታዊ ችግር ፈቺ የሆኑ የምርምር ስራዎችን ከማበረከትና ራስን ከማስተዳደር የሚገኙ ጥቅሞችን ከማስጠበቅ አንጻርስ ምን ታቅዷል? የትኞቹንስ ጉዳዮች ቅድሚያ ትኩረት ይሰጣል የሚለውን ጠይቀናል።
አሁን የሚኖረን ስትራቴጂ major problem ኦች በሀገር ደረጃ ምንድን ናቸው? እነሱ ደግሞ የጥናት ማዕከል ይሆናሉ። የጥናት እያንዳንዱ ፕሮፌሰር፣ እያንዳንዱ researcher focus እንዲያደርግ የሚደረገው ውስን የሆኑ ጥናቶች፣ የጥናት thematic areas የምንላቸው፣ ለሀገር ደግሞ እነዛ ጥናቶች significantly contribute እንዲያደርጉ በሚያስችል መንገድ እንዲሰሩ ነው የሚያግዘው ማለት። አዲስ አበባ ዩኒቨርሲቲ talent ያላቸው ተማሪዎች፣ ልዩ ብቃት፣ ልዩ ተሰጥኦ ያላቸው ተማሪዎች የሚማሩበት ተቋም እናደርጋለን ነው።
አዲስ አበባ ዩኒቨርሲቲ ራስ ገዝ በመሆኑ ተቋሙ ያለ መንግስት ምደባ በራሱ የመግቢያ ፈተና የሚቀበል፣ ሰራተኞችን መቅጠርና ማሰናበት የሚችል፣ ግዥን ጨምሮ የራሱን የፋይናንስ እንቅስቃሴ በራስ መምራትን ያካትታል። ራስን በራስ ሲተገብር ተጠያቂነትን ከማረጋገጥ አንጻርስ?
Absolutely ነጻነት፣ የፋይናንስ ማመንጨትና የፋይናንስን መጠቀም ነጻነት ማለት ከተጠያቂነት ጋር ነው። ነጻ እንሆናለን ማለት ተጠያቂነት አይኖርም ማለት አይደለም። እንደውም ተጠያቂነትን ትልቁ የትኩረት አቅጣጫ ነው የሚሆነው።
ከአዲስ አበባ ዩኒቨርሲቲ በተጨማሪ የመጀመሪያ ትውልድ የሚሰኙ ስምንት ዩኒቨርሲቲዎች በ2 ዓመት እንደየዝግጅታቸው ራስ ገዝ እንደሚሆኑ የትምህርት ሚኒስቴር መረጃ ይጠቁማል። መስፈርቶቹን በማሟላት ራስ ገዝ የሆነው አዲስ አበባ ዩኒቨርሲቲ በተቋሙ ለመማር ያመለከቱ የመጀመሪያ ዲግሪ ተማሪዎችን አወዳድሮ ለማስገባት ምዝገባውን አጠናቆ ፈተናውን ሰጥቷል።